እሺ ቃል፣ እንግዲህ የዛሬው አዲስ ምዕራፍ ፕሮግራማችን ደግሞ ምን ይመስላል? እስኪ እሱን ደግሞ ባጭሩ ገለጽ አድርጊልን።
የዛሬው አዲስ ምዕራፋችን አንድ አባት ናቸው። በቀድሞ ጊዜ ወታደር የነበሩ፣ እኛ በአጋጣሚ በመንገድ ስናልፍ ከልጃቸው ጋር እየለመኑ ነበር ያገኘናቸው። በጣም አስቸጋሪ ሕይወት ውስጥ ነው የሚገኙትና ሙሉ ታሪካቸውን ግን መጀመሪያ ቪዲዮውን ተከታትለን እንመለሳለን። ከዛ በኋላ ላይ ከልጃቸው ጋር እዚህ ስቱዲዮ ይመጣሉ ማለት ነው።
እንግዲህ አብራችሁን ቆዩ፣ አብረን እንከታተል። አሁንም በድጋሚ መልካም አዲስ ዓመት።
ጌታቸው ታሪኩ እባላለሁ። የተወለድኩት ጎንደር ክፍለ ሀገር ውስጥ ነው። ከዛ በልጅነቴ ውትድርና ዓለም ውስጥ ገባሁ። ውትድርና ዓለም ውስጥ ለ30 ዓመት ሳገለግል በዚህ በ30 ዓመት ጊዜ ውስጥ እየተዘዋወርኩ ነበረ የማገለግለው። በየክልሉ በየምንም ቦታ ላይ በየክፍለ ሀገሩ እየተዘዋወርኩ ስራ ነበረ። በደርግ ጊዜ ነው። ከዛ ደርግ እንትን ሲል ሲወድቅ ያው እኛም ተፈናቀልን። ከዛም ከተፈናቀልን በኋላ ያው ጡረታም የለንም፣ ጡረታም አላገኘሁም። ከዛም ወዲያ በአንድ ጊዜ ኤምባሲ ውስጥ ገባሁ። ከወጣሁ በኋላ በጥበቃ ስራ ላይ በያለበት ቦታ ላይ ገባን። ፓለስታይን ኤምባሲ የሚባል አለ። እዛ ስንሰራ ቆይተን ያው እነሱም ደሞዝም ደግሞ መጨመር እንትን የለንም፣ በአረብ ሊግ እርዳታ ነው እኛም ያለነው እያሉን እንትን ስለሚሉ ሊጨምሩልን ስላልቻሉ ያው በዛ ምክንያት በደሞዝ ማነስ ምክንያት በመጀመሪያ ከዛው ወጣሁ። ከዛም ከወጣ በኋላ እንደገና በሌላ ቦታ ላይ በየኤጀንሲው እየተዘዋወርኩ ሰራ ነበር። ልጄን እናት የተዋወቅኩት በዛው አይነት ሁኔታ ነው። በዚህ እኔና እሷ ልንገናኝ የቻልንበት ምክንያት ያው በፍቅር ሁኔታ ነው። በፍቅር ተዋደን ተገናኘን። 5 ዓመት ያህል አብረን ኖርን። ከ5 ዓመት በኋላ እሷ ተወለደች። በ3 ዓመቷ ጥላት ሄደች። ሌላ በላይ ላይ እኔ ጥበቃ ስራ በምሰራበት ጊዜ ሁሉ ሌላ ጋር እሷን ልጄን ይዤ አብሬ ስሄድ እንደገና አስታርቁኝ አለችና ቄስ ይዛ መጣች። እርቀ ሰላም አደረግና ስንቀመጥ ያ ሰው ደግሞ አሁንም ተመልሶ መጥቶ ይፈልጋታል። እንትን ሲፈልጋት ያጣታል። እንግዲህ ታርቃለቻ ከኔ ጋር። አሁን ከኔ ጋር ስለ ከኔ ጋር ከሱ ጋር ነው የምትሄደው ብሎ ስለሚል የምሰራበት ቦታ ድረስ መጣ። የምሰራበት ቦታ ላይ ሲመጣ በዛ ወዲህ ወዲያ ሲል ሲያንዣብብ ምንድን ነው የሰራው?
ተመልሰው ሌላ ስራ ገብተው ነው ወይስ እዛ?
ሌላ ስራ፣ አዎ ሌላ ስራ ገብቼ እና እዛ በሰጡኝ ገንዘብ ከስራ ስወጣ አገልግሎት ብለው ከሰጡኝ ገንዘብ ላይ ማለት ነው በሱ ሰርቼ እንትን ስል ስኖር ሳለ እየሰራው ሳለ መጣ። ስማ አለኝ፣ ጌቸው አለኝ። ምን ደግሞ እኔን አቆላምጠህ ጭራሽ ጌቸው ብለህ ትጠራኛለህ? ምንድን ነው? ምን ፈለግ? የማናግርህ ነገር አለ። ምንድን ነው የምታናግረኝ? የምትናገረውን የምትለውን ነገር አንተ ተናገር። እኔ ምን አውቃለሁና ነው ስለ አንተ የምናገረው? ነቢይ አይደለሁም። አንተም የምታደርገውን ነገር ልናገረው አልኩት። በኋላ ግን እንዳትንቀሳቀስ አልኩት። አሁን መንቀሳቀስ ጀመረ። እኔም ወደኋላ አፈገፈኩና በዚህ ጥላዋን ያስኩ አነሳው።
ያን ጥላ ይዤ ከዛ ሲመጣ ሊያንቀኝ ነው፣ እሱ ጎረምሳ ነው እና በኋላ ሊያንቀኝ እንደዚህ በሚመጣበት ጊዜ በዛ በጥላ ለመከላከል ስል ከዛ ስል እግዚአብሔር አግዞኝ ያው ወደቀልኝ። ከዛ የፈሪ ዱላ በቃ ከተነሳ አይለቀኝም ብዬ ያስቆጠቀጥኩትና ደም በደም ሆነን ለበሰ። የእሱ ደግሞ ወደ እኔ እዚህ ለብሶ እንትን አለ፣ ልብሴን አለበሰ፣ የ parking ልብሱንም። ከዛ ሰው ማን ይጠጋል ለመገላገል ደሙን አይተው ጠጥቶ ስለነበረ ነው ደሙ የወጣው። ከዛ በኋላ ወደ ፖሊሶች መጡ። ፖሊስ ሲመጣ ከዛ እዛው ይዘውን እዚህ ካራማራ ፖሊስ የሚባል አለ፣ እዛ ወሰዱን። እዚህ ቺቺኒያ እዛ ታሰርኩ። እሱን ወደ ሐኪም ቤት፣ እኔ ወደ እስር ቤት። ከዛ እስር ቤት ደግሞ አውጥተው የት ነው እዚህ ኮከብ ህንጻ የሚባል እንትን አለ፣ እዛ ወሰዱን። እዛ እንዳለው አሁን ቤት ነች እሷ እንግዲህ ያለችው ከልጄ ጋር በቃ ጥያት ነው፣ ለስራ ነበር የወጣሁት። አሁን እስር ቤት እንዳለው እስር ቤት መሆኔን አወቀች። ልጠይቅ መጣች። ምን ሆነ ነው? እስራ ቦታ ስትሄድ ስትጠይቅ ነግረዋታል። ከሆነ ሰው ጋር ተጣልቶ ታስሯል፣ እስር ቤት ወስደውታል፣ ፖሊሶች በመኪና ይዘውት ሄደዋል ነው። ተደብዳቢውንም እሱንም ይዘውት ሄደዋል። እዛ ካራማራ ትሄድና ትጠይቃለች። ሰበካው በዛ በኩል ስለሆነ እዛ ስትጠይቅ ኮከብ ህንጻ ወስደነዋል አሉ። እዛ ኮከብ ህንጻ ጠይቃ እዚህ ሄደች። ስትመጣ እኔ ጋ አስጠራችኝ። እንደዚሁ በርቀት ተያየን። ልጅቷንም አዝላታለች። መጣች፣ አነጋገርኳት። ምንድን ነው ምን ሆነ ነው ከማን ጋር ነው ትጣላኸው አለች። ምን ከማን ጋር ነው ትያለሽ? ሳይነግሩሽ ይቀራሉና ነው ስራ ቦታ አልሄድሽም? ስራ ቦታ ሄጄ መጥቼ አጥቼ ነው ስትይኝ ነገሩ አይገባሽም። ከማን ጋር እኔ ከማን ጋር እጣላለሁ? የምጣላው ያው ከአንቺ ጋር በአንቺ ባመጣሽው መዘዝ ከአንቺ ጋር ባሉት እንትኖች በምታውቂው አልኳት። ከዛ የሚገርም ነገር እኔ እስር ቤት ነው ያለው፣ ብርድ ልብስ ይዘሽልኝ ነይ። ትላንትናም ብርድ ልብስ የሰው ብርድ ልብስ ለብሼ ተጋፍፌ ነው አብሬ የተኛሁት እና ብርድ ልብስና ምግብ አቅርቢልኝ አልኳት። ሌላውን ተይና ጥያቄውን ሌላውን ተይና አልኳት። እሺ አለች። ወጣች፣ በዛው ቅርት። ለካ እሷ እዛው ቀርታ ከተከራየሁበት ቤት ልጄንም ይዛ ያለ የሌለም እቃ ይዛ ወጣች። ይዛ በመኪና አስመጣ ጭና ሄደች። ከዛ በኋላ እኔ ተፈትቼ ስመጣ ሁለት አንድ ቁልፍ እሷ ጋር ነው፣ አንድ ቁልፍ እኔ ጋር ነው። ተፈትቼ ስመጣ እዛ ስከፍትና ስገባ ቤቱ ባዶ። በቃ የማደርገውን ነገር ነው ያጣሁት። ከዛ በኋላ ብሄድ አሁን እሱ ጋር እሷን ፍለጋ ብሄድ እሱ ይኖራል፣ ልጄም ለልጄ ስል ስፈልግ እሞታለሁ። ልጄን እነሱም አይጫወትባትም። መጀመሪያ እሷ እንትን አለ ከዚህ ከእንግዲህ ወዲህ ይህችንም ልጅ እንትን ብሎ እሷ እንደፈለጋት ወዲህ ወዲያ ሰክራ እንትን ስትል በልጄ ይበቀለኛል ብዬ በቃ ተነሳውና እሄዳለሁ አልኩና ተነስቼ ሄድኩ። ስሄድ እሱ የለም እዛ የሚያድሩበት ቦታ ላይ። ከዛ ስሄድ ሳይ እቃው ሙሉ ለሙሉ ግማሹ ተሸጧል። ምንድን ነው የት ሄደ እቃው? እቃን ስጭኝ ልጄንም ስጭኝ አልኩ። መጀመሪያ ልጄን። ከዛ በኋላ በቃ እንደገና ከዛ ፖሊሶች መጥተው ነበረ ግርግር ሲፈጠር ሲያዩ፣ ከዛ ፖሊሶች ይዘው ምንድን ነው እሱ ያው እኔ ከእስር ቤት እንዳለው እኔን አስራችሁ እዛ ያሉት ፖሊሶች ናቸው በዛው ስበካ የሚዞሩት የነበሩት። እኔ እስር ቤት አስራችሁኝ ቤቴን አስበዘበዛችሁ ብዬ የሆነውን ነገር ነገርኳቸው። ላሳጥረው ነው።
በኋላ ስነግራቸው እነዛም ፖሊሶች እቃ ከዚህ ውስጥ የት ነው ምናምን አሉ። እነሱ ያው ሜዳ ላይ ነው እንትን ያሉት፣ እዚህ ከቻይናዎች ስታዲየም የሚሰሩበት ቦታ አለ አይደል? በሱ በኩል ነበረ ቤት ሰርተው እንትን ያሉት የነበረው። ከዛ በቀጥታ እዛ ውስጥ ያለውን እቃ ምናምን ሳወጣ ሳይ የራሴ እቃዎች አሉ፣ ልብሴ ሳይቀር፣ ሱሪ ሳይቀር፣ ሸሚዞች፣ ምኖች ሁሉ በቃ ያለኝን ሁሉ ቅያሬ ልብሶችን ሁሉ ይዘው እንትን ሲሉ ያንን ልብስ መጣው። ያን ዋና ዋና ነገሮችን እንትን አልኩ። ሌላው ተሸጧል። በኋላ ከዛ ወጣሁ፣ ልጄንም ተረከብኩ፣ ልጄን ወሰድኩ። ከልጄ ጋር አብሬ ቤተሰብ ውርስ ነበረ። በዛ ብር ያው ልጄን እያሳደግኩ ምን ስል እየነገድኩ ምን እያልኩ አንዳንዴም ሰልባጅም ምኑንም እየነጋገርኩ ጀብሎ ምኑንም ምኑንም ስል በቃ አሁን ባሰብኝ። እሱን ከሰርኩ፣ በቤት ኪራይ አለቀ። ሰርቼ ለቤት ኪራይ፣ ሰርቼ ለቤት ኪራይ። ከዛ ቤት ደግሞ አልወጣም በሚል አይነት ሁኔታ 2000 ብር ነበረ መከፍለው። በዛ ያቺ ገንዘብ ስላለች ትንሽ ራሴንም ለመጠበቅ ከአንዳንድ አይነት ነገር እንትን ለማለት ልጄንም ደግሞ እንድትጠበቅልኝ ከእግዚአብሔር ጋር ብዬ ያንም ቤት አለቅም ብዬ እኖር ነበር። እና ያ ኪራይ በየጊዜው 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 ሲሄድ ወሩ ይሮጣል ይደርሳል። እኔ ገቢዬ አነስተኛ ነበረ። ከዛ ከትርፉ ያው ኪሳራው በዛና በቀጥታ ያ ገንዘብም ወጥጥ ብሎ አለቀ አለቀ። በቃ ከዛ በኋላ ያው ልጅቷን ግን አስተምሬባታለሁ፣ ለዚህ አድርሻታለሁ። አሁን 9ኛ ዓመቷን ይዛለች። ረድኤት ጌታቸው ትባላለች። ጊዮርጊስ ነው፣ በዚሁ ክልል ውስጥ ጊዮርጊስ ገርጂ ጊዮርጊስ ነው የምትማረው። አሁን ከሁለተኛ ወደ ሶስተኛ ተዛውራለች። እየከተፍኩ ሽንኩርት እሷም እንደዚሁ ታግዘኛለች። እንዳውም ካልሰራሁ እያለች ነው። እዚህ ሁሉ ትጮኻለች። ሰዎች ሁሉ ያውቃሉ። በዚህ ከትፋለች ሽንኩርት፣ እኔ ካልሰራሁ ትላለች፣ ሳታቀጣጥልኛለች። በቃ እንደዛ ከሰል እዚህ ሰራ ትሰራለች፣ ትሰራለን። ከጉሊት ገዛለሁ። አሁን እንዳያችሁኝ በእንደዛ ነው ነገር ገዝቼ እመጣለሁ። መጥቼ ከእሷ ጋር ይሄንን አይነት ሁኔታ ነገር ነው እየሰራሁት ያለሁት የነበረው። ገቢ የለኝ፣ ምን የለኝ፣ ስራ የለኝ፣ ጡረታ የለኝም፣ ዘመድ የለኝም፣ የሚረዳኝ የለኝም። ያው አሁን አቃተኝ፣ ደከምኩ። በዚህ በስተርጅና ደግሞ አሁን አቃተኝ፣ ደከመኝ። እንዴት ላድርጋት ይችን ልጅ ትሉኛላችሁ። ምግብ ያለውን ምግብ ብስኩቱም ሻይም ደግሞ እጅም ደግሞ ትንሽ ፈታ ያለ እንደሆነ ያገኘው እንደሆነ ያው እንጀራ በወጥ፣ አለበለዚያ ደግሞ ማታ ማታ ይዤ እመጣለሁ። እዚህ ቲማቲሙንም ሽንኩርቱንም እየከታተፍኩ እሳት አቀጣጥዬ ያው እንጀራም በግዢ ነው ገዝቼ ሲያበላለሁ። ስራ መስራት ደከምኩ ነው። እድሜን ያዩና መታወቂያዬ ላይ እድሜን ያሉ ኤጀንሲው እንደ ልማዴ እዛ ልግባ ብልም በጥበቃ ሙያ እንግዲህ ልሰራ ነው እንትን በምልበት ጊዜ ውስጥ ሊያስገቡኝ አልቻሉም። አንደኛ እድሜ እንትን አለ። የግል ስራ ደግሞ የግል ንግድ በሞክር ይኸው አሁን ደግሞ እየተሯሯጡ ነው። በመንገድ ላይ ንግድ አይቻልም። እንትኑ ከእሷ ጋር ሆኜ እንዴት አድርጌስ መሯሯጥ እችላለሁ? እድሜም አይፈቅድልኝም ለመሯሯጥ። ግን አቅሙ ነው ቁጭ ብሎ ለመስራት ቦታ ይዞ ለመስራት አቅሙ ደግሞ የለም። ምን ማድረግ ይቻላል? ጤና ትንሽ ግፊትም አለችብኝ፣ ግፊት አለችብኝ፣ ስኳርም አለ እና እግሬን አሁን ይሄ እያደገ ሄደ። አሁን ልብ ድካም ነገር አለ፣ የልብ መድከም። እኔ አሁን ለምሳሌ ይቺ ልጅ ነች የምትከብደኝ፣ ደከመኝ። አሁን ስራም በያዝኩ ጊዜ ወዲህ ወዲያም እየተሯሯጥኩ እንትን ስለምልም ነው መሰለኝ ደህና ነበርኩ፣ ጤነኛም ነበርኩ። እና አሁን አንዳንዴ እግሬን የሚያዝ ያደርገኛል እንደው እንትን ለማለት እና እዣት እሷንም እየጎተትኩ እንትን ስል ልቤም ይወድቃል፣ ደክማል። እኔ አብዛኛውን የቤት ጉዳይ ብቻ ችግሬ የሚብስብኝ የባሰው
የቤት ኪራይ
እና እሷ ደግሞ ለወደፊት ማረፊያዋ እንዲያሳምርላት ነው ጌታ እግዚአብሔርን የምጠይቀው የምለምነውም። እና ሰው ፍጠርልኝ እባክህ እያልኩ ወደ ላይ እያንጋጠጥኩ ነው ያለው። ለምን እኔ ደስታውንም አይቼዋለሁ፣ መከራውንም አይቼዋለሁ፣ ተፈራርቆብኝ ደስታውንም ደግሞ አይቼዋለሁ። ፎቶግራፊም ደግሞ አሳያችኋለሁ እንዴት አይነት እንትን እንደነበርኩ ማለት ነው። ግን አንደኛ ባይተዋርነቴ ብቸኝነቴ ነው በይበልጥ እንትን የሚለኝ እና ስለዚህ ለእሷም ስነ ልቦና እንትን እንዳይልባት እያልኩ ነው የሚጨነቀው ስለ እሷ እንጂ ስለ እኔ በምንም አይነት ሁኔታ ነገር እንትን ልል አልችልም። አሁን የቤቱ ችግር ነው፣ የቤቱ መውጣት መግባት፣ በሰላም ወጥቼ ያለ ስጋት ያለ ጭንቀት ያለ መከራ ብገባ ደስ ይለኛል። ቤት ባገኝ
የቤት ኪራይ መክፈል በጣም ይቸገራሉ።
በጣም በጣም ዋናው ትልቁ ነገር ከየት አመጣዋለሁ? ወሩ ወዲያው ነው የሚደርሰው።
ትምህርት ቤት ስትሄድ ምንድን ነው ልጆት ይዛ የምትሄደው?
ያው እንዳልኩሽ እንደነገርኩሽ እዚህ ይሄንን እየሰራራው ሳህን አለ እንትን የምግብ መያዣ ቀደም ብሎ የገዛኋታችን በሱ እንትን እያደረኩ አስሬላት እሄዳለሁ። አሁን ግን እግዚአብሔር ይመስገን መንግስትም አዘጋጅቶልናል ምሳ በጠዋት ከደረሰች ከተነሳች ቀድማ ከሄደች ሻይና ዳቦም አለ። በፈረቃ ነው የሚማሩት። ለአንዲቷ ቀን እዛ እንትን ይላሉ። ስትመጣ ነው የሚቸገረው። መክሰስ ትለኛለች። ያው እንደለመደችው በፊት እንደምትሆነው አይነት ሁኔታ ልሆንላት አልችልም። ያገኘችውን ነገር አቀርብላታለሁ፣ ያለኝን ነገር ከዛ እንትን እላለሁ። 1400 ብር ነው 1500 ብር ነው የምከፍለው በዚህኛው። አሁን እንደምታዩት እዚህ ጋር በኩል ጭቃ ነው። በእኔ አቅም እንትን ማለት እየወደቅኩ እየተነሳው ነው የምገባው። እሷም ተያይዘን አብረን ብንወድቅበት ጊዜ አለ። ይሄንን ደግሞ እንደምታዩት ነው። እሷስ ዱብ ዱብ ትላለች። እኔ ግን በንግድ አካባቢ ሯሯጥ ብል እንትን እላለሁ። ግን ይሄ አንድ ቦታ ቁጭ ብሎ ካልሆነ በስተቀር ይሄ መሯሯጡ እሷን ይዞ መኪና ውስጥ መግባት አለ፣ ከደንቦች ጋራ እንትን ማለት አለ እና ያን አይነት ሁኔታ ነገር መስራት እየፈልግ ነበረ። አንዱ እንኳን ቢረዳኝ ግን እንደዚህ አይነቱ ነገር ስላለ ደግሞ የሆነ ቦታ እንደው ትንሽ ቦታ ሰዎች አሁን እንደሚሰሩት ተፈቅዶላቸው እንትን እንደሚሉት እንደነዛ አይነት ቦታ ላይ ቢኖር ሰራ ደስተኛ ነኝ፣ እሰራለሁ።
ምናልባት ከልጆት ጋርም የተመቻቸ ስራ ቢያገኙ በጥበቃ ሙያ ለመስራት ፈቃደኛ ነው?
አዎ እንዴ፣ በደንብ በደንብ እሱማ ሙያ ነው። በቃ ልማዴ ነው፣ ያው ልምዴ ነው።
እሺ ጋሼ እጅግ በጣም እናመሰግናለን ታሪኮትን ስላካፈሉን። እስቲ እኛ ደግሞ እርስዎን ማገዝ የምንችልበትን መንገድ እንፈልጋለን። አንድ ቀን ከኛ ጋር እንዲውሉ እናስቸግሮትና ፈቃደኛ ከሆኑ አብረን እንሂድ።
ደስ ይለኛል።
እሺ።
እንዳያችሁ እንግዲህ አዲስ ምዕራፍ ፕሮግራማችን ላይ ነው ያለነው። መቼም በጣም ያሳዝናል፣ ልብ የሚነካ ነገር ነው። ኃይለኛ ጎበዝ፣ ጠንካራ አባት ናቸው። እንደተከታተል ነው እንግዲህ ከቪዲዮ እንዳየ ነው። እንዴት አያችሁት?
አንዳንድ አባቶች አሉ፣ የእናቶች ቀን ሲከበር ደስ ይላል። እናትን ማክበር፣ እናትን ማወደስ፣ ማጀገን በጣም ደስ ይላል።
አዎ
ሁሌም በእናቶች ቀን ላይ እኔም የምለው ነገር አለ። እንደ እናት ሆነው የሚያሳድጉ ደግሞ አባቶች አሉ።
እውነት።
እነሱ አባቶች በአባቶች ቀን ብቻ ከሚዘከሩ በእናቶች ቀን ቢደገሙም ደስ ይለኛል። ረድኤትን እዚህ አደርሰዋል። ያው የምታምር ልጅ ነች ረድኤት። ስለዚህ በአንድ በኩል ታሪኮ ቢያሳዝንም ግን ደግሞ ያደረጉትን ጥረት በጣም ለማድነቅ ለማመስገን እንወዳለን። አዲስ ዘመን ነው እንግዲህ፣ አዲስ ብስራትም ይዘን መተናል ከኢቢኤስ ቴሌቪዥን።
አዎ፣ አስር አለቃ ጌታቸው የመልካም አባት ተምሳሌት ናቸው። እዚህ አጠገባችን ደግሞ ልጃቸው ረድኤት አለች።
ረዴት ስንት ዓመትሽ ነው? የት ነው የምትማሪው?
አመቴ 9 አመቴ።
የት ነው የምትማሪውስ?
ገርጂ።
ገርጂ።
ጊዮርጊስ።
ጊዮርጊስ። ስንተኛ ክፍል ነሽ?
ሶስተኛ።
ስለ አባትሽ አስር አለቃ ጌታቸው እስቲ ያለሽን ነገር ንገሪን። እንዴት ያሉ አባት ናቸው ላንቺ?
ጥሩ ነው፣ ይንከባከበኛል። ልብሴ ሲቆሽሽም ልብሴን ያጥብልኛል።
እሺ።
ገላዬንም ያጥበኛል። ፀጉሬንም ያጥበኛል።
ትምህርት ቤት ስትሄጂስ ማን ነው ምግብ የሚሰራልሽ?
አባቴ።
ለወደፊት አድገሽ ምን ለመሆን ነው የምትፈልጊው ረድኤት?
ዶክተር።
አድገሽ ለአባትሽ ምንድን ነው ማድረግ የምትፈልጊው?
ልጦረው።
ማን ነው የምታያቸው?
ባቢ።
አባቢ።
አባቢ።
በጣም ጥሩ። ለአባቢ ምንድን ነው ማድረግ የምትፈልጊው ስታድጊ?
አይዞሽ ረዴትዬ፣ አይዞሽ።
አይዞሽ።
ጎትቺውማ ረድኤት፣ ለምንድን ነው ያለቀስሽው?
አንቺ ጎበዝ ልጅ ነሽ። ዶክተር መሆን እኮ ነው የምትፈልጊው። የምትፈልጊውን ነገር በሙሉ እኮ ለአባትሽ ነገ ጠዋት ታደርጊላቸዋለሽ። ምንም የሚሳንሽ ነገር የለም። ደግሞ ከጎበሽ።
ደግሞ ጎበዝ ተማሪ ነች ረድኤት።
አዎ ጎበዝ ተማሪ ነች።
አሉልሽ፣ ከጎንሽ ናቸው። እሺ፣ እስኪ ፍቅርሽን ግለጭላቸው ለአባቢ።
ግን እወደዋለሁ፣ እወደዋለሁ፣ አከብረዋለሁ።
ረዴትዬ አታልቅሺ እሺ። ነገርኩሽ እኮ አንቺ ጎበዝ ልጅ ነሽ።
አባቢ ይምጡ አይደለ?
አባቢ
እሺ።
እንኳን ደህና መጡ አስር አለቃ።
አስር አለቃ ጌታቸው እንግዲህ የእርስዎንም የረድኤትንም የቤተሰቡንም ታሪክ ያው ተከታትለናል። እኛም ተመልካቾችም አይተዋል። እርግጥ በጣም የሚያሳዝን ህይወት ነው። ህይወት መቼም ሁሌም ይድላ አይባልም፣ ሁሌም ደግሞ ማዘንም አያስፈልግም። ህይወት እንዲያ ናት አይደል? አንዴ እንዲህ፣ አንዴ ወዲህ፣ አንዴ ወዲያ ነው የምትወስደውና በርካታ ነገሮች ለልጆ ሲሉ የከፈሉትን የአባትነት መስዋዕትነት አይተናል። አባት ማለት ምን ማለት ምን እንደሆነ ለብዙዎች ትምህርት ሊሆን የሚችል ነገር አስተምረዋል። የህይወቱ አካል ነው እና የደስታ ዘመን እንዲሆንሎ፣ አዲሱ ዘመን የፍስሐ እንዲሆን፣ ያለቀሱበት እንባ እንዲታበስ ደግሞ ኢቢኤስ ቴሌቪዥን የተለያዩ ነገሮችን አዘጋጅተንላቸዋል። አስር አለቃ።
ከዛ በፊት ግን አስር አለቃ ረድኤትን ሲያሳድጉ የተለያዩ የህይወት ውጣ ውረዶችን አይተዋል። ከነዛ ውስጥ በጣም የማይረሱትና ከባድ ፈተና የሆነቦት ነገር ምንድን ነበር?
የሰው ቤት እየገረፈኝ ወደ ውጭ ወጥቼ እጄ መዘርጋት ጀመርኩ። እሷስ ደግሞ እንደገና እሷንም ደግሞ ይዤ መውጣት ጀመርኳ። ለማልተዋት እዛ ለማልተዋት እንደዚሁ ይዣት እየሄድኩ እጄን ስዘረጋ ነው ሁኔታዬን ሲከታተሉ ምንም ሲሉ አንዳንድ ሁኔታዎችን ነገር ያደርጉልኛል። ማለት ለሆዷ የሚሆኑ በቃ እንደዚሁ እያልኩ እንደዚሁ እያልኩ እስከ ዛሬ ድረስ ይኸው አኑሬያታለሁ። ይኸው ደግሞ አጋጣሚ ሆኖ ይኸው በእንደዚህ አይነት ሁኔታ ላይ እናንተን አግኝቼ ለዚህ በቅቻለሁ።
አዎ እንግዲህ አስር አለቃ ጌታቸው አዲስ ዘመን ነው፣ አዲስ ብስራት ነውና እያንዳንዱ ዘመን ሲመጣ መቼም ይዞት የሚመጣው ተስፋ አለ አይደል? ይዞት የሚመጣው መልካም ነገር አለና 2014 ያዝነው
አዎ
አመት።
አዲሱ ዓመት ለእርሶም በረከት ይዞ የመጣ መሆኑን ያው በኢቢኤስ ቴሌቪዥን ስም ለመግለጽ እንወዳለን።
አመሰግናለሁ።
እኛም እናመሰግናለን።
ስለዚህ ኢቢኤስ ቴሌቪዥን ለእርስዎ የሚሆን የተለያዩ ስጦታዎችን አዘጋጅቶሎታል። ቪዲዮአቸው ላይ እንዳያችሁት አስር አለቃ የቤት ኪራይ በጣም ይቸገሩ ነበረ እና ኢቢኤስ ቴሌቪዥን ደግሞ አሁን ካሉበት የተሻለ ቤት የአንድ ዓመት ኪራይ ከፍሎሎታል። እንኳን ደስ ያሉት።
አመሰግናለሁ። አመሰግናለሁ።
በእግዜር ይቀመጡ።
ከቤቱ ኪራይ በተጨማሪ ደግሞ
ቀስተ ደመና ስፖንጅ ፋብሪካ አልጋና ፍራሽ ሰጥቶታል።
ለእርሶም ለልጆት
ሌላው ነገር ደግሞ ያው መቼም ዘላቂ ነገር ያስፈልጋል። ከዛ በህይወታችን ካሉ ከምንፈልጋቸው ዘላቂ ነገሮች ትልቁ ቋሚ ስራ ማግኘት ነው፣ ዘላቂ ስራ ማግኘት ነው፣ ዘላቂ ደሞዝ ማግኘት ነው እና ኢቢኤስ ቴሌቪዥንም የእርስዎን የልጆን የስራ ጥረት ያሉበትንም ችግር ግንዛቤ ውስጥ በማስገባት እንዲሁም ደግሞ ቀድሞም ያው በመከላከያ ሰራዊት አባልነቶ ለሀገር ባበረከቱት አስተዋጽኦ መነሻ በማድረግ በኢቢኤስ ቴሌቪዥን ስራ አመቻችቶሎታል።
አስተዋጽኦ
ከዚህ በኋላ የኢቢኤስ ቴሌቪዥን ባልደረባ ነው ማለት ነው።
ሌላም አለ። የጤና እክል ገጥሞታል። የተለያዩ ህመሞች አሉቦት። ባለቦት የገንዘብ ችግር ምክንያት ሊታከሙ አልቻሉም። ለገሃር አጠቃላይ ሆስፒታል ደግሞ እንደፈለጉ በፈለጉት ጊዜ እንዲታከሙ የነፃ ሕክምና አመቻችቶሎታል። አሁን እንግዲህ ያማረ ቤት አሎት፣ ስራ አሎት። ደግሞ በቤቱ ሆነው በእረፍት ሰዓቶች ደግሞ ቁጭ ብለው የእኛን ፕሮግራሞችን የፈለጉትን ነገር እንዲመለከቱ ሲኒክስ ቴሌቪዥን ደግሞ ቆንጆ ቴሌቪዥን በስጦታ መልክ አበርክቷል።
ይህም ብቻ አይደለም እንግዲህ አስር አለቃ ጌታቸው ልጆ ወደ ትምህርት ቤት ገብታለች። በጣም ህልም እንዳላት ቅድም ነግራናለች። እንግዲህ በትምህርቷ ዘመን ሁሉ እኛም ከጎን ነው የምንሆነው። ለዚህ ዓመት ግን ለአዲሱ ዓመት የአንድ ዓመት የሚሆን የመማሪያ ቁሳቁሶችንም ኢቢኤስ ቴሌቪዥን አመቻችቷል።
እንኳን ደስ ያለሽ።
ሄሮቲ ሁሉ ላንቺ ነው የመጣልሽ። እሺ
አስር አለቃ ምን ተሰማዎት?
በጣም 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 ትልቅ ደስታ ነው የተሰማኝ። ቃላቶች ያጥሩኛል ይህን ደስታ ለመግለጽ። በቅድሚያ ለእግዚአብሔር ምስጋና አቀርባለሁ። ለፈጠረን ሁላችንም ለፈጠረን አምላክ ክብር ምስጋና ለሱ። የማይቀረውን ቦታ ላይ ቢሄድም እግዚአብሔር እሷን ስፍራ አዘጋጅቶልኝ ሰው ፈጥሮልኛል፣ እናንተን አዘጋጅቶ ሰጥቶኛል። በቃ እግዚአብሔር ጋራ እናንተ አላችሁልኝ ከጎኔ። ይሄው እንዳላችሁት ሁሉ እንግዲህ ከዚህ በላይ ምን አለ? በጣም አመሰግናችኋለሁ እናንተን ከእግዚአብሔር ጋራ ይህን አይነት ሁኔታ ነገሮችን ስላደረጋችሁልን፣ ከዚህም በላይ ደግሞ ለወደፊት እንደምታደርጉ ከጎኔ እንደምትሆኑ፣ በተለይ በተለይ የሰው እጅ እንዳላይ የስራን በር ከፈታችሁልኝ በጣም ደስ ይለኛል። እስከ መቼ ድረስ የሰው እጅ ማየት እኔ በጣም ነው በጣም ነው ሰው ፊት ያቃጥላል። እጅ ዘርግቶ እንዲህ ማለት በጣም ነው የሚያቃጥለው። በጣም ነው የሰው ፊት የሚያቃጥለው። ነገር ግን እናንተን እግዚአብሔር አስገኝቶልኛል። እግዚአብሔር በጠየቅኩት መሰረት ስራውን ሰርቶልኛል። ተረከቡን ከእግዚአብሔር ጋር።
መልካም አስር አለቃ ጌታቸው እንግዲህ በጣም እርስዎ መልካም አባት ኖት። ቅድም እንዳልነው ለብዙ አባቶች አርአያ የሚሆኑ ነው።
በሙላት ብቻ ሳይሆን በጉድለትም ልጅን ማሳደግ ብቻ ሳይሆን ቅድም እንዳሉት በስነ ምግባር ማሳደግ ትልቁ የወላጅ ኃላፊነት ነውና ያንን ሁሉ እያደረጉ ነው። አሁን ቴሌቪዥኑም፣ ቤቱም፣ ስራውም፣ ትምህርቱም፣ ደብተሩም ሁሉም ነገር ተገኝቷል። አምላክን እያመሰገናችሁ መኖር ነው ትልቁ ነገር እርሱ ነው። ስሟን ያው ረድኤት ስለሆነ ስሟ ረድኤት በረከት ነው አይደለም?
በረከት ነው።
ስለዚህ በአንድ ልጅ መባረክ የአንድ ልጅ ፍሬ ቀል ልጅ በመብዛት ብቻ ላይሆን ይችላል አይደለም?
ቀላል ነገር አይደለም።
አንዳንድ ጊዜ።
አዎ።
ስለዚህ እቺ ልጅ አድጋ ተምራ ተድራ ብዙ ልጆች ወልዳ በረከት እንደ ስሟ ረድኤት ትሁንሎ፣ በእሷ በኩል ብዙ ነገር እንዲያገኙም እኛ እንመኝልዎታለን።
አሜን አሜን አሜን።
አንዳንዴ ስምን መልአክ ያወጣዋል ይባላል አይደለም?
ትክክል።
ስለዚህ እንደ ስሟ እንዲሆንሎ እንመኝልዎታለን።
አሜን
ሁልጊዜም ከዚህ በኋላ ቤተሰብ ነን። አዲሱ ዓመት ይዞት የመጣውን ደስታና ምስራች በቤታችሁ ይሙላ።
አሜን አሜን።
ሰው ብዙ በመኖሩም ብቻ ሳይሆን ያለውን ነገር ተመስገን ብሎ መቀበል ነው ትልቁ ነገርና
ትክክል ትክክል።
ልክ ነው።
አምላክ ሁሉን ስላሳካላችሁ በጣም እናመሰግናለን። ከጎን ነን።
እሺ እኔም አመሰግናለሁ።
ከጎኑ ነው ያለነው። አይዞት፣ ጠንካራ ሁኑ።
ደስተኛ ስለሆኑ እጅግ በጣም ደስ ብሎናል።
አዎ
መጪው ጊዜ የሰላም፣ የደስታ፣ የስራ ዘመን እንዲሆንሎት እንመኛለን። በዚሁም መልካም አዲስ ዓመት ይሁንሎት።
አሜን። ለሁላችን ይሁንልን። የደስታ የብልጽግና ዘመን ይሁን፣
አሜን
አሜን
የበጎ ዘመን ይሁን።
አሜን
አሜን
አገራችንን ኢትዮጵያን ሰላም ያደርግልን።
አሜን።
አሜን
አሜን
ሰላሟ ይብዛ።
አሜን።
አሜን። አስር አለቃ ጌታቸው እንዲሁም ደግሞ ሕፃን ረዴት እጅግ በጣም እናመሰግናችኋለን።
እሺ መልካም ረድኤት።
አዲሱ ዘመን የተባረከ የተቀደሰ ይሁንላችሁ።
የሰላም።
አሜን።
በኢቢኤስ ቴሌቪዥን በዚሁ በበዓል ልዩ ዝግጅታችን አዲስ ምዕራፍን ተከታትለናል። አዲስ ነገርም ሰምተናል። ቀጣይ የበዓል ልዩ ዝግጅቶቻችን ይቀጥላሉ። ወደዚያው እንለፍ። በድጋሚ መልካም በዓል።